አይመለከተም። ሰዎች በዚህ ነገር እኔ ነው ተወቃሽ እያደረጉ ያሉት። ሰው ሁሉንም ነገር
እኔና እሷ እናወራለን። ካሜራ ፊት አያስፈልገውም። እኔና እሷ እናወራለን።
ስለ እኔ ብዙ ነገር እያልክ ነበር።
አያገባኝም።
በቃ እኔ ራሴን ነፃ ማድረግ ስለምፈልግ ነው ዛሬ ካሜራ እኔ ነኝ።
እንደ ሴት አቃጥረህ ነገሮችን ምናምን ነገር እሷን ይዛት የመጣው።
Thank you, thank you። እንደ ሴት ምናምን ብለህ እኔን ጀጅ ልታደርግ አትሞክር።
ለማንኛውም ወንድሜ ትሰማኛለህ፣ እኔ ከአንተ ጋር አይደለም
ስትል ከሰከስ ነው ያዝኩህ።
ኧረ ፉ እንደዛ
በቃ እፉ ምናምን እንድትይኝ አይደለም። No፣ አሁንም ተናግሮ እንደሚያሳምናት አውቃለሁኝ። ብዙ ነገር አይተሽ እንደምታምኚ ስትነግሪኝ ነበር አይደል? እስቲ አሁን ንግግሩን ነው
ማነሽ አንቺ ጦስ የጦስ ዶሮ ሳምሪ አልሄድሽም እንዴ? ቡታጅራ ምን አስበሽ ነው ደግሞ እዚህ ጋር የምትለጣጠፊው? እኔ እኮ ድሮም ፈርቼ ነበረ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንን በየሃይማኖታችን እንጸልይ ያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ በቅድሚያ ፉፉዬንና ፍቅርዬን ስላየኋችሁ በጣም ደስ ብሎኛል። እንዲሁም አበጋዝን፣ ያው አበጋዝ አልጠፋህም ብዬ ነው ሰሞኑን አንተ አልተናፈክም ማለት ነው። እና በዛሬው ቪዲዮ ላይ እንግዲህ ምን አያችሁ? ምን ታያችሁ? በጣም በጣም ያሳቀኝን comment ልንገራችሁ እና የአንገቱን ሀብል እዩት ብላ ስቃለች። ኤአር እዩት። ዛሬ ደግሞ ፍጥጥ ብሏል። ምክንያቱም በነገራችን ላይ ሰሞኑን በደንብ ነው የሚታየው፣ ግን በጥቁር ስለሆነ ዛሬ ቲሸርቱ ጥቁር ስለሆነ በደንብ ይታያል ማለት ነው። ፍቅርዬ የኔ ልዕልት ደግሞ ክርም ጥፍት ብለሽ ስትመጪ በቃ ውበትሽ እየጨመረ የሚመጣው ነገር በቃ ይገርመኛልና በጣም ነው ያማረብሽ። ዛሬ ደግሞ ፉፉዬ ራሱ ፏ ነው ያልከው፣ እውነት በጣም ነው ያማረባችሁ። ከዛ ውጪ እንግዲህ ፉፉ ዛሬ አንበሳ ሆኗል። ዛሬ የኛ ጀግና የኛ ጀግና ዛሬ በደንብ ቆራጥ ውሳኔ ወስኗል። ሲቀጥል ደግሞ እንኳንም እንኳንም አሳያት። በቃ ፍቅር ምንድን ነው የምትጠብቂው? ከዚህ በላይ ምን እስኪሆን ነው የምትጠብቂው እንዴ? ትናንትና ሩታ ጋር ሄዶ ከወንድ ጋር ስላየ ባለትዳር ናት አለ። Okay ባለትዳር ከሆነ ታዲያ አንቺ ጋር ምን ይሰራል? አየሽ ፍቅርዬ፣ ይሄ እየተጫወተብሽ ነው። ፉፉዬ እንዳለው ሊጫወተብሽ አስቦ ነው ይሄ እንግዲህ ልጅ ማለት ነው። ሳምሪን ማን ነው አብረሽን ጥምድ አድርገሽዋል የምትሉኝ ደግሞ እኔ ስራው ነው። እኔ ምን አድርጌ ጠምዷለሁ? እኔ በሬ ሞፈር አይደለሁ፣ በሬ ነው እሱ በሬ ሞፈር አይደለሁ። ምንድን ነው የምጠምደው? እሱ ስራው ነው። በቃ እንደዚህ እንድናገረው የሚያደርገኝ እኮ ስራው ነው። እንግዲህ ልጅ ነው። በቃ አቋም ቢኖረው እኮ ልጁ ችግር የለውም እኮ፣ ግን አቋም የለውም። አንዴ ከሩታ ጋር ያምረዋል፣ አንዴ ከፍቅር ጋር ያምረዋል። ሹ አለ ምን ማለት ነው እንዴ? አንድ አቋም ያለው ሰው እኮ እኛም ቢሆን እንደግፋለን። በቃ ወደ አንድ አቋም እንትን እንዲል እና ፍቅርዬ ላይ ጢባ ጢቤ እንዲጫወት ፈልጋችሁ ነው እንዴ? ምንድን ነው እንደዚህ የሚያደርጋችሁ? እስኪ እዩት፣ ትናንትና የተለቀቀውን ቪዲዮ እዩት። ሩታ ከሌላ ወንድ ጋር ስለሆነች ባለትዳር ናት፣ ቢያንስ ቤትሽ ግቢ እያለ አለቃቀስ አያችሁት። ዛሬ ደግሞ ይችን ይዞ መጥቶ እንግዲህ እዩት የሚሆነውን እንደዚህም ብርቷን ገልጥጣ የሩታ ታናሽ እህት ማለት ነው። ምን አንድ ናችሁ እንደ ከቡታጅራ እንደ አንዴ በባስ ዘላችሁ አዲስ አበባ ገባችሁ። በቃ እንደ ፈረስ መፈንጨት ሆነ ስራችሁ። ምንድን ነው? ሴት ልጅ አይደላችሁ እንዴ? ከለል በሉ። አለባበስን ከፍቅርዬ ተማሩ። ምንድን ነው አሁን እኮ እናንተም እኮ አታፍሩም። ፍቅርዬ እንደዚህ ተንገልጥጣ ወይም የሆነ ብልጥጥጥ ብላ ስላልሄደች እኮ ፋራ አድርጋችሁ ትቆጥሯታላችሁ። እንደ ሰው ጨዋ ጀግና የለም የምር። አሁን ይሄ እምብርትሽን አሳየሽና እንግዲህ አሁን አንቺ ምንድን ነው የምትጠቀሚው? ዘመንሽ ማለት ነው ወይንም ደግሞ ሆነ በቃ የሸገር የሸገር ሰው አጫወታችሁ ማለት ነው። እኔ እኮ ግርም ይለኛል እኮ እንደው በኮንጎ ጫማ እንመጣና አዲስ አበባ 2 ሳምንት ወይ ደግሞ አረብ ሀገር በ plane ብለን እንመጣና 2 ዓመት ተቀምጠን ስንሄድ ቋቋ ጫማ የመዳማችን ምናምን ለቃቅመን ለቃቅመን ሄድና በቃ ከኛ በላይ ሰው የለም የምንለው ነገር ያው ይሄ ግን በእርግጥ የብዙዎች ችግር ቢሆንም አለን። በነገራችን ላይ እኔ ደህና ልብስ ደህና ቀሚስ እንኳን ለብሼ አልወጣም ከዚህ ሲሄድ ሲጀመር ደህና ልብስ ይዤ አልሄድም። ያኔ ምን ደህና ልብስ አለ ግን ልታይ ልታይ የሆነ እኔ ያለሁ ለአንድ ሳምንት እኮ ነው፣ ለአንድ ሳምንት እኮ ነው። አሁንም እናንተ እንግዲህ ትናንት አዲስ አበባ መጣ። አሁን እንግዲህ ይህንን ለብሶ መምጣት ምን ይሉታል? ሰው ለማሳሳት ካልሆነ በስተቀር ማለት ነው። ሲቀጥል ደግሞ አንተ አብርሽ ምን አስዋሸ? ፍቅርን ልወጣ ነው እንደዚህ ነው እንደዚህ ነው በቃ ከእሷ እንደዚህ ደውላልኝ እሷ ጋር ልሄድ ነው አትልም። ሲቀጥልም ደግሞ ሲጀመር አንተ አቋም የለህም፣ ለፍቅር የምትሆን አይነት ሰው አይደለህም። ምክንያቱም ከዚህ በፊት ያደረግከውን ነገር አሁንም እየደገምከው ስለሆነ ፍቅርዬ የሚሻለው ፉፉን እንድሰሚ ነው የምፈልገው። አሁን ላይ ሀሳብ የምሰጠው ነገር ፉፉን ስሚ። ፉፉ ትክክል ነው። አቃጣሪም አልከው ምንም አልከው፣ አዎ ስትማግጥ ነው የያዘ እና ድሮስ ታዲያ ምንም አላደርግም ከዚህ በላይ ምን እንድታደርግ ነው የፈለግከው? ማለት በመንገድ እንትን ተብሎ መሄድና እንትን ማለት በጣም ጭር ያለ ቦታ ነው፣ ሰው የለም። እንደገና ደግሞ እንትን ነው ማንድን ነው ስሙ፣ በዛ ላይ በጣም ተጋግታችሁ ነው ስታወሩ የነበረው። ስለዚህ ምንም የለም ማለት አትችልም። በቃ ሲቀጥል ደግሞ መዋሸት የለብህም። ፍቅርን እኔ እንደዚህ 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 ነው ብለህ ለፍቅር ልታስረዳት ነበር የሚገባው። ግን አንተ ምንድን ነው ያደረግከው? መልሰ ማስተባበያ ወይም ደግሞ ፍቅርን ፉፉን መስደብ ነው የያዝከው ማለት ነው። ይሄ ደግሞ አያዋጣም። ፉፉ ደግሞ ለፍቅር በማሰብ ነው በቃ ማየት ስላለባት እውነታውን መጋፈጥ አለብሽ። ይሄ ነገር አያዋጣሽም፣ አይጠቅምሽም እያለን ያለው ፉፉ እንጂ ሌላ ችግር የለበትም። ግን ፉፉ በቀደም በተናገረው ንግግር ብዙዎቻችንን ከፍቶናል። አዎ ግን ከፋም ማለት ግን ፉፉን እንጠላለን ማለት አይደለም። አንዳንድ ጊዜ ንግግሮች ይለወጣሉ። ንግግሮች ሰው ሲናደድ ብዙ ነገር ሊያወራ ይችላል፣ ብዙ ነገር ሊል ይችላል። ግን ካየው አንጻር የሆነ ነገር ቢናገር ምንም አይደለም። በቃ ያየውን ነገር ከተናገረ ግን ደግሞ ለእሷ ከመጀመሪያው ጀምሮ ብዙዎች እኔ ላይ እየፈረዱ ነው፣ ብዙዎች ለእኔ እንትን እያሉብኝ ነው እና እውነቱን ማወቅ አለብሽ ብሎ ይዞ መምጣቱ ለእኔ ተመችቶኛል ማለት ነው። ያው አንዳንዶችም ደግሞ ዛሬ ገና ገባኝ ያላችሁም አላችሁ። ከበጎቹም እንግዲህ እየገባችሁ ነው። በቀጣይ ምን አይነት አስደማሚ ነገር ይመጣል የሚለው ነገር ደግሞ እኔ በጉጉት ነው የምጠብቀው በነገራችን ላይ ማለት ነው። ለምን ብዙዎቻችሁ ያው ብዙ በጎች እንዳሉ ሁሉ ብዙም ፍየሎች አለን። ኧረ ፍየልም አይደለም እንዴ! ፍየል እኮ ተንኮለኛ ናት። ፍየል እንደ ፍየል ተንኮለኛ የለም አይደለ? በግ ደግሞ የዋህ ናት፣ ጅል ናት። እና ያው ጅል ናችሁ እያልን ነው። ይህንን አምናችሁ የምትጓዙ ጅል ናችሁ። ለማንኛውም ፍቅርዬን በዚህ ቪዲዮ ቢያንስ 66 እናስገባት። ለምንድን ነው በአንድ ቪዲዮ 1K ብቻ የምታገኘው? በአንድ ቪዲዮ 1K፣ በአንድ ቪዲዮ 1K መቼ ልትሞላ ነው 200K? እኔ እኮ የኔም 10,000 ገብቶ የእሷም 200K ገብቶ እኮ ኬክ በአንድ እንድንቆርስ እኮ በቃ በጣም ምኞቴ ነው። በጉጉት እየጠበቅኩት ያለ ነገር ነው። ለምንድን ነው ይሄ ነገር የሆነው? ስለዚህ በፍጹም እንደዚህ ትንሽ ትንሽ subscribe ማግኘት ስለሌለባት share share አድርጉ። በዩቲዩብ፣ በኢንስታግራም፣ በቴሌግራም፣ በዋትሳፕ፣ በኢሞ ባላችሁ ነገር share share አድርጉላት እና ቶሎ account ኡ ይንቀሳቀስ፣ ይቆሰው፣ ቆሱት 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 ነው የሚለው አራዳ እና ትንሽ መንቀሳቀስ ስላለበት ነው። ያው ደግሞ እሷም እየጠፋች ነው የምትመጣ ቪዲዮዎችን አስባ እንደዚህ ሆኑ እንደዚህ ሆኑ ብቻ ግን ትናንትና በሱ ተለቆ ዛሬ በሷ ባይለቀቅ ልጣላው በቃ በጋዝን ልጣላው ትንሽ ነበር የቀረኝ። እንግዲህ በአዲስ ነገር መጥተዋል ማለት ነው። ቀጣይ ደግሞ በፉፉ ቤት እንጠብቃለን። ቤተሰብ እስከዛው ድረስ like፣ share፣ subscribe እያደረጋችሁ account ኡን 10,000 ያስገቡት ይሄኛውን ማለት ነው። ወዳችኋለሁ። ስለተከታተላችሁኝ መልካም ጊዜ። ቻው ቻው።